በቃ ሁሉን ነገር ሲነግሩን 17 ሰዓት ይፈጃል ምናምን ነገር ሲሉ በጣም ነበር የሆነ የደነገጥኩትኝ፣ ጭንቀት ውስጥ ገባውና የሚገርም አሁን ድረስ ያለ ነው የሚመስለኝ። በቃ ለምን አስሬ ማለት ነው ራሴን ጠይቀዋለሁ። እሷን ራሱ በጣም ነበረ ማለት ሳስጨንቀት የነበረው፣ ማለት በቃ አስሬ ራሴን አየዋለሁ፣ ራሴን ጠይቀዋለሁኝ እና ያለ ሁሉ ነበር የመሰለኝ።
Understand ታደርጋለህ። አንድ ሰው እጁም እግሩም ቢቆረጥ ለረዥም ጊዜ ያህል ያንን አካሉ feel እያደረገው እንዳለ እያሰበ ነው የሚኖረውና
አሁን ባለችበት ሁኔታ ላይ ይህን ነገር ባትሰማው ደስ ይለኝ ነበረ። ዛሬ ደስታችን ቀን ይሆናል ብዬ ነበር ያሰብኩትኝ ግን
እኔም ባለው ነገር ይህን ያህል ደስተኛ የሚያደርገኝ ነገር ያለ አይመስለኝም። ምክንያቱም ድብቅነት፣ ትዳር ላይ ድብቅነት ካለ፣ መቦሻሸት ካለ፣ መፈራራት ካለ እና ቤተሰብን በጣም ያዘኑበትም አጋጣሚም ስለሆነ ይህንን ነገር እንደኔ እንደ ቤተሰብም ስነግርህ የምንቀጥልበት መስሎ የሚታየኝ ነገር የለም ብዬ ነው የማስበው። በጣም አዝናለሁ።
እኔ ሌላ ምንም አይደለም ማለት በቃ ውሳኔውን አከብራለሁ። ግድ ከኔ ጋር ኑርም ብዬ አላስገድደውም። ይሄ የእሱ ምርጫ እስከሆነ ድረስ።
እዛም እያለች የምታወራው የነበረው ስለ ጤንነቷ ስለ ደህንነቷ ምናምን አይደለም። አሁን ተሽሎኝ እሱን አገኘዋለሁ፣ የነበረው ነገር ይቀጥላል የሚለው ነገር ነበር የነበረው ውስጧ ላይ እና በጣም ነበር የምትወደው። ከእሱ ጋር በቃ ቀጣይ የሆነ ህይወት ነበር የምታስበው እና በዚህ ሁኔታ መሆኑ በጣም ምንም ማለት አልችልም።
Sorry፣ በጣም በጣም sorry። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሁሌም እንደምንለው ሰላም፣ ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ የዛሬው ፕሮግራማችን ትኩረቱን የሚያደርገው ከአንዴም ሁለት ሶስቴ ተመላልሰን የጠየቅነው ቤተሰብ ጋር ነው ቆይታችንን የምናደርገው። እንግዲህ እንደምታስታውሱት በክፍል 1፣ 2 እና 3 ይህንን ቤተሰብ ታስታውሱታላችሁ። ኧረ አባቴ ቆይ ቆይ ቆይ፣ ምንድን ነው የተፈጠረው? አናግረኝ እንዴ፣ አናግረኝ brother፣ አናግረኝ። ኧረ ቆይ ቆይ ቆይ፣ ቆምና አንድ ጊዜ፣ አንድ ደቂቃ፣ አንድ ደቂቃ።
ወንድም የሴትን ብልት አለኝ ነው የምትለው እያለችኝ ያለችው።
ሰላም።
እንዴ! እና ባገኘው ደስ ይለኛል። በጣም ነው የምወድህ፣ በጣም ነው የማከብርህ። እባክህ ተመለስ። ብቻ በቃ ቢመለስ ደስ ይለኛል። እወድሃለሁ በጣም፣ ይቅርታ ጠይቃለሁ። ይቅርታ በጣም።
የደስታ ቀን ነው ዛሬ፣ አይለቀስም አይደል እንዴ?
እኔ ራሱ አሁን ስሜት ውስጥ ከተተች ታውቃለህ። እንደዚህ ማዘን የለብንም።
በጣም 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 ይቅርታ፣ እሺ፣ ይቅርታ በጣም።
ኧረ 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 ቀና በይ፣ ችግር የለም።
ዛሬ እንግዲህ የድል ቀን ነው። ትንሽ እንደውም እኛ አንድ ሁለት ቀን ዘገየን እንጂ ይህንን announce ለማድረግ ዛሬ ስኬታችንን የምናይበት መልካም ቀን ነው። እንግዲህ ከካሜራ ጀርባ ሰው አለ። እስቲ ወደዚህ መጥተህ ሰላም ሰላም፣ እንዴት ነው? በእናትህ ሰላም ነው? እንኳን ደስ አለ፣ እንኳን ደስ አለ።
በአምላክ።
አልተመቸኝም። 2 ቀን ሆነ መሰለኝ አይደል?
በደንብ እረዳሃለሁ። ደግሞ የሚመች ጊዜ አይደለም ያለው ነገር አሁን ላይ ቆንጆ ነው።
እኛም ስራ በዛና ሰሞኑን ለዛ ነው እንትን ያልነው። እንዴት ነው መጣች? በሰላም መጣች? ሕክምናዋ በሰላም ተጠናቀቀ?
እጅግ በጣም። ያው ዞሮ ዞሮ ታውቃለህ እንደሸኘናት አብረን ሆነን ነው የሸኘናት። ከዛ በኋላ ባለው ነገር እዛ ሆኜ እዛ እንደሆነች እኔ እዚህ ሆኜ በስልክ እየደወልኩ ጠይቃቸው ነበር። ጥሩ ላይ እንደነበረች ያው እንደነገርኩም ባለፈ ትንሽ የሚያስፈራ ነገር ነበረ፣ የመዳንም ያለ መዳንም የሚል ነገር ያንን ፍራቻ ላይ ነበር።
እግዚአብሔር ይመስገን አሁን ደህና ነች። Already ተሳክቷል።
አዎ፣ እኔም
መታለች። አሁን ያው በጊዜያዊ ክትትል አዎ፣ ዶክተር ጋር ተኝታ ነው ያለችው።
ዶክተር ጋር ነው ያለችው።
ያው እግዚአብሔር ይመስገን እኔ እንደጠበቅኩት አይደለም። አሁን ደህና ነች ማለት ይቻላል። እጅግ በጣም ጥሩ ላይ ነች።
በጣም ደስ ይላል። እዛ ሁና እኔም ሳውራት ነበረ፣ እህትየውንም ሳዋራት ነበር። ስትገባ ጀምሮ የነበረውን እንትን እያወራን ነበረ በስልክ። ከዛ ስትወጣም ስትነቃም አውርቻታለሁ እና ያው እዚህ ከመጣችም አውርቻለሁ፣ ግን ያው አልተመቸንም በጣም።
ያው ባለው ነገር ደዋውለህ እንደምትጠይቅ እንደነበረ ነው። ያው እግዚአብሔር ይመስገን እንደፈራሁት አይደለም ነገሩ። Already አሁን እየተሻላትም ነው፣ ጥሩም ላይ ነች። Surgery ው በስርዓት ተስተካክሏል እንደሚነግሩኝም ከሆነ። ያው ዶክተርን በተወሰነ መልኩ አነጋግሬው ነበረ። ከዶክተር ጋር ብዙ ጊዜ እንገናኛለን። ያው ጥሩ ላይ እንደሆነ ነው የሚያሳውቀኝ።
በጣም ደስ ይላል። እንግዲህ ዛሬ አንተንም ከቤት ይዘን ወደ ክሊኒክ እንሂድ ብለን ያሰብነው ከዚህ ወደዛ እንሄዳለን። ምን ይመስል ነበር ያለው ስሜት፣ ያንተስ ውሳኔ አሁን ላይ በሆነ ስታስበው ምን ታስባለህ የሚለውን በደንብ በስፋት እዛው ሆስፒታል ሄደን የምናወራ ይሆናል።
መልካም።
እስቲ የሆነች ነገር ይዘን ከዚህ ብንሄድ
እሺ።
እና እንዴት ነህ አንተ?
እኔ ደህና ነኝ። ጥሩ ነው። ስራ ጥሩ ነው።
ስራ በጣም አሪፍ ነው።
እየበረታ ነው።
እየበረታን ነው።
እግዚአብሔር
ሰላም ሰላም፣ እንዴት ነሽ? እንኳን ደህና መጣሽ። እንዴት ነሽ? እንዴት ነሽ? ደህና ነሽ? አለን። ሁሉ ሰላም? እንኳን ደህና መጣሽ። ሁሉ ሰላም? ደህና ነሽ? ኧረ በጣም በጣም ደህና ነሽ። እኔ እንደውም 2 ቀን ምናምን እዚህ ስትሆኚ እንትን መስሎኝ ነበር። ደህና ነሽ? በጣም ሰላም ነዋል አለ ዶክ እንዴት ነህ?
ወይ እንዴት ነው?
አለ ሰላም ነው አለ።
ሰላም ነው? እንዴት ነው?
ሰላም ነው።
አለን አለን። እንዴት ናችሁ?
እሺ፣ ቁጭ እንላለን።
እንኳን ደህና መጣችሁ።
ቤት መጣን።
ያ ቆንጆ፣ እንኳን ደህና መጣችሁ። አይ እንግዲህ
እንግዲህ ተመልካቾቻችን ከስንት ልፋትና ድካም በኋላ መታለች፣ እዚህ አጠገባችን ትገኛለች። እንግዲህ ያለፉት ቀናት ምን ይመስሉ ነበር የሚለውን እዛ ድረስ የሄዱ ሰዎች ስናወራም ነበረ ከነሱ ጋር፣ procedure ኡ ምን ይመስል ነበር የሚለውን በደንብ የሚያብራሩልን ይሆናል። እንዴት አሳለፉት እነዚህን ቀናት የሚለውን በደንብ እናወራለን። እንግዲህ ዝግጁ ናችሁ አይደል? እሺ። እንግዲህ ከማን ልጀምር? ከአንቺ ብጀምር ይሻላል። እኛ ሸኘናችሁ እስከ ቦሌ ነበር የነበረው ነገር። ያለፉት ቀናት በጣም ጭንቀት ነበራቸው፣ በጣም pain ነበረው። እንግዲህ ከአንቺ ጋር እያወራንም ስለነበር በደንብ እንትን ብያለሁና እስቲ ምን ይመስል ነበረ ያሳለፈችው ቀናት?
እሺ፣ ከዚህ ከሄድን በኋላ ማለት መንገድ ላይም የነበረው ነገር አሪፍ ነበረ። ያው ጥሩ ነገር ይጠብቀናል ብለን አስበንም ስለነበረ ከዛ በኋላ የሚሆኑትን ነገሮች ነበር እንደውም እያወራን እየተመካከርን እየሄድን የነበረው። ከዛ እዛ ከደረስን በኋላ ሆስፒታሉ guest house አዘጋጅቶልን ነበርና ለ2 ቀን እዛ ካረፍን በኋላ እነሱ ከዚህ የተላከ መረጃ ስለነበረ የሕክምና መረጃውን አዩ። Analyze አድርገው check ካረጉ በኋላ እኛም በራሳችን ማየት አለብን፣ መመርመር አለብን ብለው የራሳቸውን ምርመራ አደረጉ። ከዛ በኋላ direct ወደ surgery ነው የገባነው። Surgery ው 17 ሰዓት ይፈጅ ነበረ። በጣም ከባድ ጊዜ ነበር።
በጣም ከባድ ጊዜ እንደነበር ትዝ ይለኛል። እና መጀመሪያ ግን እንደዚህ ከመግባታችሁ በፊት የነበረው የሰጧችሁ ተስፋ፣ ውጤቱ ምን ይመስላል የሚለው፣ surgery ውስ ምን ያህል ይፈጃል የሚለው ምን ነበረ ያሏችሁ?
ያው እንደዛ እንደዚህ ነው እንደዛ ነው አይሉህም። ማለት ተስፋ እንዲኖርህ ነው የሚያደርጉ ምንም ጊዜ ማለት ነው። Even ነገ ልትሞት ከሆነ እንኳን ዛሬ ትድናለህ ብለው እንደሚሉት ሁላ ለእኛም ጥሩ ተስፋ ነበር ሲሰጡን የነበረው። እንደምትድን ጥሩ ነገር ሰምተን አይተን አግኝተን እንደምንሄድ ነበር ሲነግሩን የነበረው።
Surgery ውሳ ምን ያህል ይፈጃል ተብላችሁ ነበረ? ምንድን ነበር የጠበቅሽው?
ያው እንደነገርኩ surgery ው 17 ሰዓት ፈጀ። ከ surgery 17 ሰዓት ከፈጀበት ሰዓት ጀምሮ ብቻዬን ነበርኩኝ እዚያ የነበርኩት። ከእናንተ ጋር ነበረ በመሀል እየተደዋወልክ የነበረው፣ ያለውን ነገርም እየነገርኳችሁ ነበር። እናንተም እዚህ ሆናችሁ በሀሳብም በብዙ ነገር እያገዛችሁን ነበርና 17 ሰዓት እሷ surgery ገብታ በምታደርግበት ሰዓት ያው በጸሎት ነው፣ ሌላ ምንም ላደርግላት የምችለው ነገር አልነበረም። ከዛ በኋላ ግን ገብቼ ዶክተሮቹ መጥተው surgery እንደጨረሰች ሲነግሩኝ በቃ አላቅም፣ አጠገቤ የሆነ ሰው ባገኝ፣ ስሜቴን share የማደርገው ሰው ባገኝ ብዬ በጣም ተመኘሁኝ። ማለት የማቅፈው ደስታዬን አብሮኝ የሚካፈለኝን ሰው አላገኘሁም ነበረ። Even እሷን ያገኘኋትኝ ከ24 ሰዓት በኋላ ነው። እና ለእናንተ ነበረ ደውዬ ሀሳቤን የገለጽኩላችሁ የነበረው እና በጣም ነበር የተደሰትኩት።
ብቸኝነቱ፣ ደስታውን share የምታደርጊው ሰው አለመኖሩ የሆነ ያሳደረብሽ feeling ነበር?
በጣም ማለት ሁሌ አብራኝ ናት ያለችው፣ ሁሌ ከጎኔ ናት ያለችው እና ያ moment ላይ even እሷን ማጣት ነው የመሰለኝ የነበረው። 17 ሰዓት እንዳልኩ surgery የገባች ሰዓት ውስጤ ላይ በጣም በቃ የብቸኝነት ስሜቱ፣ ያ ስሜት እንዲሰማኝ አድርጋኝ አታውቅም አብራኝ በነበረችበት ጊዜ። እና ያ ስሜት በቃ በትክክል እንዲሰማኝ ነው ያደረገው በዛ ሰዓት ላይ። እና ያንን የምስራች ዶክተሮቹ መጥተው ሲነግሩኝ የተሰማኝን ስሜት ደግሞ መግለጽ ነው ያቃተኝ። በጣም ትልቅ የሆነ ደስታ ነበር የተሰማኝ።
ያሳለፍሽው ነገር በጣም እንትን ነበረ። ከዛ በኋላ ግን ማለት 17 ሰዓት ፈጀ። ከዛ ከ24 ሰዓት በኋላ ነበር ለማየትም እሷን እንትን ያልሽው ብለሽኛል። እና ስትገናኙ የነበረው ስሜት፣ ስትተያዩ የነበረው ስሜት እንዴት ነበር?
ያው 17 ሰዓት surgery እንደማድረጓ መጠን የሆነ የመዳከም ነገር ነበረ እሷ ላይ። ግን እንደዛም ሆኖ አላመነችም። በቃ ማለት እስካሁን ድረስ አብሮኝ የነበረው ነገር አሁን ላይ ቀሎልኛል፣ አሁን ላይ ድኛለሁ፣ አሁን ላይ normal ሰው ሆኛለሁ የሚለውን ነገር accept አድርጋ መቀበል አልቻለችም። በጣም ከብዷት ነበረ በሰዓቱ። ግን የሆነ በቃ አሁን ላይ እስካለችበት ደረጃ ያለውን እኔ ነኝ እየነገርኩኝ እንድትቀበለው እያደረግኩ ያለሁትኝ ማለት ነው። Even አሁን ላይም የሆነ በቃ ነው ግን normal ሆኛለሁ የማለት ነገር አለ ውስጧ ላይ።
በደንብ እስቲ እሷን እንግዲህ feeling ጓን ቅድሚያም እንደው ለእሷ ነበር መስጠት የነበረብኝ። እሺ፣ እንኳን ደህና መጣሽ። በጣም ደስ ብሎናል።
እንኳን ደህና ቆያችሁኝ።
እንግዲህ እንዴት ነበር እዛ ያሳለፍሽው ጊዜ ምን ይመስል ነበር የሚለው በደንብ እስቲ አጫውቺን።
ማለት እህቴም እንዳለችው ነው ያለው ነገር፣ በጣም እዛ ተንከባክበውናል በደንብ ነበረ። ማለት ተንከባክበው እንደዚህ እንትን ያደረጉ ማለት ነው። ማለት ያን ያህል ጊዜ ቆይተን ይህ ነገር እስከሚያልቅ ድረስ አብረውን ነበሩ። እግዚአብሔር ይመስገን። ያው እንግዲህ በሰዓቱ
አንተን ነው መሰለኝ ዶክተር፣ እስቲ አናግራቸው።
እና ያው በሰዓቱ ሰርጀሪ ምናምን ነገር ባወሩን ሰዓት ሰዓቱን ሲነግሩን ደንግጫለሁ። ከምንም በላይ እሱ ነበር የደነገጥኩት። ማለት
የፈጀው ጊዜ
በቃ ሁሉን ነገር ሲነግሩን 17 ሰዓት ይፈጃል ምናምን ነገር ሲሉ በጣም ነበር የሆነ የደነገጥኩትኝ፣ ጭንቀት ውስጥ ገባውና እሷን በሰዓቱ ያን ያህል ሰዓት ይሆናል ማለት እንደዛ አልጠበኩኝም እኔ በበኩሌ ማለት ነው። ያው በእርግጥ ስለ አላቅምም ግን
ቀለል አድርገሽ ነበር ያሰብሽው።
ቀላል ነው ብዬ ነበር ያሰብኩት። ይሄን ያህል ሰዓት አይፈጅም ብዬ ነበረ። እሷም ደንግጣለች ያን ያህል ሰዓት ምናምን ነገር ሲሆን፣ ግን በቃ እግዚአብሔር ይመስገን ያ ሁሉ አልፏል። ሁሉም ነገር በሰላም አልቆልኛል። እግዚአብሔር ይመስገን አሁን በጣም ደህና ነኝ። እዛ ራሱ የነበሩ እንክብካቤ በቃ ሲያደርጉልን የነበረው በሙሉ በጣም ትልቅ ተስፋ ነበር የሰጠን እኛና በሰላም ሂደን በሰላም መጥተናል። ፈጣሪ የተመሰገነ ይሁን፣ ለዚህ በቅቻለሁ።
እሺ፣ በጣም ደስ ይላል። ብዙ ላደክምሽ አልፈልግም እና እንደዚህ ደክመሽ ነው ያየሁትና ዶክተር ግባ።
ይቅርታ እንግዲህ።
ኧረ ችግር የለውም።
ቁጭ በል፣ ቁጭ በል፣ ኧረ
ስራ ቦታ መተን፣ እሺ፣ ስራ ቦታ መተን እንትን እያለን ነው።
Patient ያው እዛ የኔ OPD ባዶ ስለሆነ እዛ ሌላ ዶክተር አለ።
እሺ በቃ አንተ እንትን ብዬ
Duty አድሬ ነው የወጣሁት። በዛ ላይ ደግሞ እና ሆስፒታል አዎ።
አዎ፣ ራሱ አይን ቀልቷል።
ያው ድካም እንግዲህ ምን ታደርገዋለህ? ሐኪም ስትሆን እንደዚህ ነው።
እንደዚህ
ቀን ሌሊት አድረህ ቀን ትገባለህ ቀኑን ሙሉ። ምናልባትም ደግሞ የምታድርበትም አጋጣሚዎች ደግሞ ሊኖሩ ይችላሉ።
ይፈጠራል።
ስለዚህ ከ24 ሰዓት በላይ ድጋሚ ልትገባ ትችላለህ። ደግሞ እዚህም ስራ አለ። እንደዛ እንደዛ እያልክ ይከብዳል።
እኔ በተቻለኝ መጠን አሳጥሬ የካሜራውን እንትን ለመጨረስ እሞክራለሁ።
ችግር ችግር ምንም ችግር የለውም። አትጨናነቁ።
እሺ፣ ጥያቄ የሆነብኝን ነገር ልጠይቅሽና surgery ው ከተሰራ በኋላ ራስሽን ስታዩ ምን አይነት ስሜት ተሰማሽ? ማለት እንዲህ እንዲህ ይሆናል ብለሽ አስበሽ አታውቂም። እህትሽም ስትል ነበርና ለዘመናት ተሸክመሽ የኖርሽውን ነገር እንትን ሲል ምን አይነት ስሜት አለው?
ማለት አላመንኩም። የሆነ በቃ እንደዛም ሄጄ ይሄን ያህል እንደዚህ ታክሜ ምናምን ነገር የሚገርም አሁን ድረስ ያለ ነው የሚመስለኝ። በቃ ለምን አስሬ ማለት ነው ራሴን ጠይቀዋለሁ። እሷን ራሱ በጣም ነበረ ማለት ሳስጨንቃት የነበረው። ማለት በቃ አስሬ ራሴን አየዋለሁ፣ ራሴን ጠይቀዋለሁኝ እና ያለ ሁሉ ነበር የመሰለኝ። ማለት አላመንኩኝም። አሁንም ማለት ያን ያህል ባይሆን ግን በቃ እሷ ናት እንደውም በጣም ስታበረታታኝ ከጎኔ ምናምን በቃ በጣም እንትን ስትለኝ የነበር፣ ስትመክረኝ ምናምን ነገር የነበረው። እኔ በምጨነቅበት ሰዓት እሷ ናት በቃ ምንም ነገር የለም ከዚህ በኋላ ምናምን ነገር ያለች እንጂ እኔ የሚገርም ይሆናል ብዬ ያልጠበኩት ነው። በጣም ማለት ሲያስፈራኝ የነበረ ነገር ስለሆነ ማለት እድሜ ልኬን ከልጅነቴ ጀምሮ የነበረ ነው እና አሁን ላይ ይሄ ነገር እንደዚህ ሆኖ ማየቱ
እረዳሻለሁ። Actually feel ይደረጋል። ዶክተርም ይህንን understand ታደርጋለህ። አንድ ሰው እጁም እግሩም ቢቆረጥ ለረዥም ጊዜ ያህል ያንን አካሉን feel እያደረገው እንዳለ እያሰበ ነው የሚኖረው። እና እንግዲህ እንኳን ደስ አለሽ ነው ማለት የምችለው። እኔ በህይወቴ አሳካዋቸው ተሳካልን የምለው ነገር ውስጥ አንዱ ይሄ ነው እና እግዚአብሔር ረድቶን እንደዚህ ሁሉም ነገር በሰላም ተጠናቆ አንቺን በህይወት በሰላም እንደዚህ ስላገኘንሽ በጣም ደስ ብሎናል። ፈጣሪንም ማመስገን እንወዳለን። በአንቺ ምክንያት እኔ በጣም አመስጋኝ ሆኛለሁ እውነት ለመናገር እና እንኳን ደስ አለሽ ለማንኛውም።
እንኳን አብሮ ደስ አለን። ሁሉ እናንተም ጥረት ነው እዚህ እየደረስኩትኝ። በጣም ነው የማመሰግነው። እግዚአብሔር ይስጣችሁ፣ እግዚአብሔር ጤናና እድሜ ይስጣችሁ እላለሁ። ሌላ ምንም የምለው ነገር የለም። እሱ ይክፈላችሁ ነው የምለው።
እናመሰግናለን። እኛ ዶክን በቃ ትንሽ አጭር ነገር እንድትለን ላርግና ከዛ እንለያይ ከአንተ ጋር ችግር የለውም።
እሺ፣ ችግር የለውም።
እሺ፣ ምንድን ነበረ procedure ኡ?
እሺ።
ምን ያህል ጊዜ የፈጀ ነበር? ከዛ በኋላስ ወደዚህ መታ እናንተ ውጤቷን analyze ስታደርጉ ያገኛችሁት ነገር አለ ወይ የሚለውን እስቲ ባጭሩ አስረዳ።
ያው እንግዲህ እንደተባለው እነሱም ምናልባት ለህዝቡም ግልጽ ለማድረግ ያክል እነሱ ያሉት ጥሩ ነገር ነው፣ ማለት ያለውን ነገር ለህዝቡ በሚገባው መልኩ ያለውን procedure ነግሯቸዋል። እና ወደ almost 17 18 ሰዓት አካባቢ የፈጀ ነበረ surgery ው። እና progress ያደረገው ነገር እየተጻጻፍን ነበር ከኔም ጋር፣ እዛም ከነበሩት ሐኪሞች ከዚህ ከተቀበሏት ጋር እና ከእነሱም ጋር እያወራን ነበረ። ወደ 17 almost ወደ 18 የሚጠጋ ሰዓት ነበረ እንደውም የቆየውና ከዛ በኋላ እንግዲህ በጣም አዎ complicated ነው። በጣም እኮ እንደዚህ አይነት ነገሮች sensitive issue ስለሆኑ በጣም ብዙ ነገሮችን ይፈልጋሉ። በዛ በዛ ጉዳይ ትንሽ ዘግየት ብሏል። እንደዛም ሆኖ እንግዲህ አልሐምዱሊላህ ቆንጆ ነው ውጤቱ፣ ጥሩ ነገር ነበረ። ከዛ በኋላ የተወሰኑ ቀናት መቆየት ነበረባት እና ከሄደች በኋላ፣ ከገባች በኋላ ቢያንስ አንድ 7 8 ቀን አስተኝተዋታል እዛም። እና ከዛ ነው እዚህ የተቀበልናት። እዚህ መታ እንደምታዩት ደግሞ እዚህ ክሊኒክ ውስጥ ያለውን ነገር እንግዲህ ረጅም ሰዓት በእርግጥ እዚህ መቆየት የለባትም። ቢሆንም ግን ይሄ post surgery የሚባል process አለ። ከ surgery በኋላ እዛም ጀምራ የመጣችው ይሄ physical examination ኑንም ስለላኩልን ያለውን ነገር እያንዳንዱ ነገር የሚጻፍበት የሚከታተሉበትን scan አድርገው ኢሜይል ላይ attach አድርገውልናል እና እሱንም እየተከታተልኩት ስለነበረ ምናልባትም አንድ የማህፀንና የጽንስ specialist ወዳጅ አለ፣ ዶክተር ፈቀደ ይባላል። ምናልባት ይቅርታ ስሙ እንዳይገለጽ ይፈልግ አይፈልግ አላውቅም፣ ግን በመልካም ስለሆነ ምናልባትም ያው ጠይቄው የማይፈልግም ከሆነ እናስወጣዋለን ብዬ አስባለሁኝ። እሺ። እና ከእሱም ጋር እያወራን ነበረ እና ያለውን ነገር አንድ እስኪ ብቻ አላህ ያውቃል ተሳክቶ ምናልባት አንድ ትልቅ ሆስፒታል እየጠየቅን ነው እና እሱ የሚሳካ ከሆነ እንግዲህ ግልጽ እናደርገዋለን። ካልሆነም ደግሞ ያለውን ነገር እያንዳንዱ ነገር እየተከታተልን ነው። እስካሁን ብዙ procedure ኦችን መተናል፣ አይከብደንም ከዚህ በኋላ ያለው ነገር እንደውም። እና ግን ከዛ በኋላ ቢያንስ የተወሰኑ point ኦች ያስፈልጋሉ። ከዛ በኋላ ለምሳሌ ይሄ wound healing የሚባል አለ። ቁስል ነው፣ እዚህ ጋር ቁስል አለ አይደለ? ማንኛውም እጅህ ላይ እንኳን ቁስል ሲሆን፣ እንኳን post surgery ቀርቶ ቁስል እንኳን ሲሆን እንዴት ነው ያመሃል፣ ቁስሉ መድረቅ አለበት፣ መዳን አለበት አይደለ? ያ እስከሚድን ደግሞ የራስህን treatment ኦች ታደርግበታለህ። ያ ያስፈልጋል። የመጀመሪያው ነገር ቢኖር ያኛው ቁስሉ heal እንዲያደርግ ነው። ሁለተኛው ደግሞ pain management ያስፈልጋታል ይቺ ሴት። Pain management ማለት እንዴ ተጓዳኝ በሽታዎች ሊመጡ ይችላሉ። የተለያዩ ነገሮች አብሮት ህመም ሊኖር ይችላል። አንቲባዮቲኮችን መስጠት ሊሆን ይችላል። የተለያዩ እንደ ሁኔታው እያደረግን በየጊዜው BP ዋንም temperature ሯንም እያንዳንዷን heart rate ቷን ምናምን check እያደረግን ያለንበት ሁኔታ ነው ያለው። እና ከእነሱ አንጻር ተጓዳኝ የሚመጡ ነገሮችን አያይዞ የሚያስገባው ነገሮች ሊኖሩ ይችላሉ እና እነሱን check እያደረግን መቆየት አለብን። Pain management ያልኩ ይሄንን ነው። እና ሌላው እንግዲህ ያው follow up ያስፈልጋታል፣ ክትትል ያስፈልጋታል። ይቺ ልጅ እያንዳንዱን ነገር መከታተል አለብን። እና ያው maybe conscious ልትሆን ትችላለች፣ unconscious ልትሆን ትችላለች እና አይታወቅም የሚፈጠረው ነገር። ያንን ነገር እያንዳንዱን ነገር follow up ያስፈልጋታል። ይሄ እንደ ethics ኡም እንደ ማንኛውም ሁኔታ የሚፈጠረው ነገር ስለማይታወቅ የግድ ያ ያስፈልጋታል። Finally ደግሞ ይህንን ካደረግን በኋላ ምን አለ መሰለህ፣ psychotherapy ያስፈልጋታል በሚገባ። እና የመጨረሻውና ሊሰመርበት የሚገባው step psychotherapy ነው። ማንኛውም ሰው ቀለል ያለ surgery የተሰራም ሊሆን ይችላል። ሌላ psychotic ችግሮች ያሉበት ሰዎች psychotherapy ያስፈልገዋል። እና ያንን psychotherapy በደንብ ሆነን psychiatrist ኦች መጀመሪያ እሷ ሳትሄድም በፊት የነበሩ psychiatrist ኦች አሉ እና ጎበዝ ጎበዝ psychiatrist ኦች አሉ፣ በጣም ጎበዝ የሚባሉ ቅን ልብ ያላቸው በእውነት እና በሙያቸውም በጣም የተመሰገኑ በስም እንኳን የታወቁ psychiatrist ኦች አሉ። እነሱ ጋር ወስደን psychiatrist ወይም ደግሞ psychotherapy እንሰጣታለን ማለት ነው። ከነዚህ ሁኔታዎች አንጻር እቤት ከመግባቷ በፊት እንግዲህ እነዚህን ነገሮች የግድ ነው እየሰራን እያስታመምናት የግድ የምንቆይበት ሁኔታ አለና በዋናነት ደግሞ ይሄ hormonal therapy የምንለው አለ። Hormonal therapy ማለት እንደሚታወቀው intersex ወይም ደግሞ hermaphrodite የሚባለው ህመም ያው እንግዲህ አንዱን ጾታን የመረጠችው አይደለ? ለምሳሌ ያንን የመረጠ ሰው after surgery ወይም ደግሞ post surgery በምንለው ሁኔታ ውስጥ ለምሳሌ ኤስትሮጅን ሊሆን ይችላል፣ androgen ሊሆን ይችላል። እነዚህን ሆርሞኖች ወንድም ከሆነ ሴትም ከሆነ ይለያያል እና ያንን የሚመርጠውን የ sex organ በሚሰጥበት ሁኔታ ተፈጥሮ በሰጠችው ማለት ነው። አዎ፣ hormonal therapy እነዛ አሁን hormonal therapy ነው በጣም ሰፊ የሆነ analysis የሚወስደው እና ያቺን analysis ደግሞ ለመስራት እንግዲህ ተለቅ ያለ ሆስፒታል በደንብ access ኡ ያለው እዛ ጀምሮት የመጣ ነገር ስለሆነ ማለት ነው። አሉ እንደ ሀገራችን ጥሩ ጥሩ hormonal therapy የሚሰጡበት ጎበዝ ጎበዝ የማህፀንና የጽንስ ስፔሻሊስቶች አሉ። ቅድም እንደነገርኩ ዶክተር ፈቀደም አለና ከነሱ አንፃር hormonal therapy በጣም ሰፊ ነገር የሚወስደው እሱ ይሆናል እና ከዛ በኋላ ነው psychotherapy ውም የሚቀጥለው። እሱን እንግዲህ ለማስታመም እንቆያለን ማለት ነው። አዎ።
እኔ እኮ ግልጽ ያልሆነልኝ ዶክተር፣ አሁን እኛ ከ surgery በኋላ post surgery ያሉ እንትኖችን ነው እየነገርከን ያለው እና surgery ውን እንደ ትልቅ ውጤት ነው እየቆጠርነው እና እሱ ነገር አሁን ያሉት procedure ኦች ምን ያህል እንትን ናቸው ማለት ምን ያህል ነው እንትናቸው value ያቸው? ለምሳሌ በ percent እናስቀምጥና ይሄን ያህል percent ጨርሰናል፣ አሁን የምትቀረን እቺ percent ናት እንበል።
አዎ እንዴ፣ most probably ከግማሽ በላይ ሆኖ እኮ ዋናው ነገር እኮ ተጠናቋል። አሁን አዎ surgery ው ነበረ። Surgery ው ላይ እኮ failure ሊያጋጥም ይችላል አይደለ? ላይሳካ ይችላል፣ ላይሆን ይችላል። Up to the death እዛ ድረስ የሚያጋጥማቸው ሰዎች አሉ። እንግዲህ death ነው አይደለ? የመጨረሻው የህይወት ማብቂያ፣ ከዚህ በላይ ምንም የለም እና እስከዛም የሚሄዱ ሰዎች አሉ። እና እንግዲህ ደግሞ ፈጣሪ ብሎ እንግዲህ አሁን ብቻ ተመስገን ነው የሚባለው። ጥሩ ሁኔታዎች ናቸው ያሉት። ከዛ በኋላ አሁን treatment ኡ ነው የሚቀረው እንጂ ሕክምናው እንደነገርኩህ በቃ ከግማሽ percent በላይ በሚሆን ሁኔታ፣ ከዛም በላይ በሚሆን ሁኔታ almost ወደ 75% ኡ ጥሩ ነው። አሁን አዎ heal ማድረግ ያለበት ነገር heal ማድረግ ስላለበት ነገሮቹ hormonal therapy ዎቹም እንግዲህ ይሄ pain management ኡም ስለሚቀጥል ነው እንጂ እንደ surgery ው እኮ ቆንጆ ነበረ። በጣም failure የለንም። ጥሩ ነው የተመዘገበው ነገር እና በስኬት ነው የተጠናቀቀው። ስለዚህ አብዛኛውን ነገር ጨርሳ ነው የመጣችው። አዎ።
እንግዲህ ተመልካቾቻችን ግልጽ ለማድረግ እህታችን እዚህ የምትከታተላቸውን procedure ኦች በአጠቃላይ በነፃ ነው ዶክተር ራሱ ጋር እንድትከታተል ያደረገው። ከልብ እናመሰግናለን።
ነገር አይደለም።
Cost ብናደርገው ወደ ከ200,000 ብር በላይ፣ 200,000 300,000 ብር አካባቢ cost የሚያደርጉ ነገሮች ናቸው። በጣም expensive ናቸው እዚህም እየተሰጡ ያሉት መድኃኒቶች፣ መድኃኒቱንም ጭምር ነው እንግዲህ የዶክተር ክሊኒክ ችሎልን እዚህ እሷ እየታከመች ያለችው። ለዚህ ደግሞ በጣም በጣም ከልብ ከልብ ልናመሰግን እንወዳለን። የምንመሰጋገንበት ሰዓት ይሁን። እስቲ አሁን ለሁሉም ሰው እድል ልስጥና በጣም ብዙ ሰዎች ከኛ ጋር ነበሩ። ተመልካቾቻችን ከኛ ጋር ነበራችሁ። እንደሚታወቀው እንግዲህ ከዚህ በላይ እንኳን አታመስግኑኝ አታብዙት ብሎናል፣ ግን እናበዛዋለን። የሰራው ስራ ትልቅ ስለሆነ አሜሪካ ያለው ወንድማችን የእሷን ሕክምና ሙሉ በሙሉ እዛ የነበረውን ወጪ የሸፈነልን ከነ ቤተሰቡ አሁንም ዛሬም እናመሰግንሃለን። በዝቶብኛል ብለሃል፣ ተመልካችም በዝቶበታል ብላችሁ እንዳታቆሙ አመስግኑልኝ። እኔ በጣም ቅን ሰዎች መበረታታት አለባቸው ባይ ነኝ። እንግዲህ እዚህ ውስጥ የነበራችሁ በአጠቃላይ ከልብ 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 እናመሰግናለን። እንደው ዶክተር አንድ ጥያቄ ብቻ ልጠይቅህና እንመሰጋገን። ይሄ ያልከኝ procedure ስንት ቀን ይፈጃል ወደ ቤቷ ለመመለስ?
አሁን ባለንበት ሁኔታ ይሄ ነው ብዬ ቀን ወይም ደግሞ deadline ለማስቀመጥ ጥሩ አይደለም እንደዛ ብል እና ብቻ ትንሽ process ይፈጃል። የተወሰነች ቀን አላት እና እንደው ተሳክቶልን ነገሮች ተሳክተው ባልኩህ ሁኔታ የሚቀጥሉ ከሆነ በጣም በጥቂት ቀናት ውስጥ ወደ ቤቷ ትመለሳለች። ነገሮች ደግሞ የነበሩት ነገሮች ጥሩ ይሆናሉ ብዬ ተስፋ አደርጋለሁ። እና ብቻ ኢንሻአላህ እስኪ ብቻ አላህ ያውቃል ለሁሉም ነገር ከምንም በላይ እና እስኪ ነገሮች ጥሩ ይሆናሉ ብዬ አስባለሁ። ይሄ ነው ማለት ይከብደኛል። በእርግጥ ግን በጣም በትንሽ ጊዜ፣ በጣም በጥቂት ጊዜ፣ እስካሁን ከጠበቅነው ሁኔታ አንፃር አሁን የምንጠብቀው ጊዜ ብዙ አይደለም አይደል? ከዛ አንፃር እንግዲህ በትንሽ ጊዜ ውስጥ እሷ ተመልሳ ጥሩ ነው ይሆናሉ ነገሮች።
እናመሰግናለን ዶክተርዬ። እንመሰጋገን። አመስግኝ እስቲ።
እንዴት ብዬ ላመስግን? መጀመሪያ በቃ ለዚህ ላበቃኝ፣ እዚህ ልደርስ ያደረገኝ አንድ አምላኬን ነው ላመሰግን የምችለው። ፈጣሪ ይመስገን፣ እግዚአብሔር ይመስገን እላለሁ። ሲቀጥል ለረዳኝ፣ ብዙ ነገሮችን ወጪዎችን ሸፍኖ እንደዚህ ህመሜን ላቀለለልኝ ሰው በጣም በጣም ነው የማመሰግነው። እግዚአብሔር ባለበት ይጠብቀው፣ ፈጣሪ ይባርከው። ምን እንደምለው አላውቅም። የእሱን እኔ እንጃ በጣም ቃላት ያንሰኛል እና እግዚአብሔር ይስጥልኝ። በቃ ባለህበት ይጠብቅ ነው የምለው። ፈጣሪ ባለበት ይጠብቅ። ከዚህ በላይ ምንም ልለው አልችልም። ፈጣሪ እንግዲህ ይክፈልህ ነው የምለው። ሲቀጥል እናንተንም በጣም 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 ነው የማመሰግነው። በጣም ማለት ነው ከሚባለው በላይ ረድታችሁኛል፣ ብዙ አድርጋችሁልኛል፣ ከኔ ጋር አብራችሁ ተንከራታችኋል። በጣም ነው የማመሰግነው። ሲቀጥል እህቴን ነው ላመሰግናት የምችለው። በጣም ጭንቀቴን ሁሉ በተጨነኩበት ሰዓት እኩል አብራኝ የተጨነቀች፣ ምንም ስል በቃ ሳለቅስ አብራኝ አልቅሳ፣ ስጨነቅ ተጨንቃ እዚህ ድረስ አብራኝ እስካሁን ሰዓት ድረስ ስላለች በጣም ነው የማመሰግነው። እሷንም ፈጣሪ ይጠብቅልኝ ነው የምለው ከምንም በላይ ማለት ነው። በጣም ነው የምወድሽ፣ በጣም ነው የማመሰግነው። ሁላችሁንም እዚያ ያላችሁ በሙሉ ዶክተርዬ በጣም ነው የማመሰግነው። ፈጣሪ እንግዲህ እሱ ይክፈልህ። እውነት በጣም ነው የማመሰግነው።
ግዴታዬ ነው።
እና ሲቀጥል ደግሞ ያው ጓደኛዬ፣ ባለቤቴ፣ በቃ ሁሉ ነገር የሆነው እሱ በጣም ነው የማመሰግነው። እንደዚህ እንኳን ይህ ሁሉ ነገር የሆነ ያው ከጎኔ ነው አሁንም ድረስ እየመጣ ይጠይቀኛል። እዛም እያለው ጠይቆኛል በስልክ። በጣም ነው የማመሰግነው። በጣም ነው የምወድህ። ብቻ ሁላችሁንም በጣም ነው የማመሰግነው። ውለታችሁን ፈጣሪ ይክፈል ነው የምለው። አመሰግናለሁ በጣም።
አላድክምሽ፣ በእውነት በጣም ብዙ እያደከምኩሽ እንደሆነ እርግጠኛ ነኝ። አልመለስም ወደ አንቺና እስቲ ወደዚህ ደግሞ ልዞርና የምታመሰግኚው ሰው ካለ እሱን እድል ልስጥሽ።
እሺ፣ በመጀመሪያ የዚህ ነገር ሁሉ መጀመሪያው እግዚአብሔር ነውና እሷን በዚህ ሁኔታ ላይ እንዳያት እንድናገኛት ማለት የውስጧን የፍላጎቷን እንድታሳካ ፈጣሪ ስለረዳት እግዚአብሔርን በጣም አመሰግናለሁ። ሲቀጥል እናንተ ናችሁ አሜሪካ ካለው ወንድማችንም ጋር እንድንገናኝ መንገዱን የከፈታችሁልንና እናንተን ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ። ዶክተር even እዛ በነበርንበት ጊዜ ላይ እንዴት ሆነ ሁሉንም ያለውን ነገር እያገዘን ነበረ። እዚህም ከመጣች በኋላ እንደዚሁ እንደምታዩት ነው። ብዙ ነገሮችን በራሱ ነው cover አድርጎ እያገዘን ያለውና ዶክተርዬ በጣም አመሰግናለሁኝ። በመቀጠል እህቴ በጣም ጠንካራ ናት። እንደነገርኳቸው የሆነ ጊዜም ነግሬያቸዋለሁ። በጣም ጠንካራ ናት ማለት አላቅም ምን አይነት ሴት እንደሆነች በቃላት ለመግለጽ በጣም የምትከብድ ሰው ናትና አሁንም ያለችበት ሁኔታ ላይ ሆና የምታስበው ባለቤቷን ነው ማለት በቃ አሁን ተስተካክሏል ያ ነገር ማለት ነው፣ ከእሱ ጋር ያለው ነገር ይቀጥላል የሚለው ነገር ትልቅ ተስፋ አላትና እግዚአብሔር ይመስገን ያንንም እግዚአብሔር ነው እንዲሆን ያደረገውና በጣም ደስ ብሎኛል። ቤተሰቦቻችንም እናቴም በጣም በጣም ደስ ብሏታልና አመስግኝልኝ፣ በጣም አመስግኝልኝ ብላለች። እግዚአብሔር ያክብርልኝ። ውለታችሁን በምን እንደምንከፍለው አላቅም፣ ግን አመሰግናለሁ በጣም።
እሺ፣ እናመሰግናለን። እኛም አንድ ነጥብ ብቻ ነው እንግዲህ የቀረን ማለት ይቻላል። ባለቤቷ እዚህ አጠገባችን ይገኛል። ያለው ነገር በምን መልክ ይቀጥላል የሚለውን ምንም አይነት ውሳኔ ብትወስን እኛ ሁላችንም understand በምናደርግ position ላይ ነው እና ያለነው። ተመልካችም ማወቅ ይፈልጋል። በተደጋጋሚ ሲጠይቀን ስለነበረ ያንተን ቅንነት ያንተን መልካምነትም understand አድርገዋል እና ያንተን ውሳኔ ትዳራችሁ ያላችሁ ነገር በምን መልክ ይቀጥላል የሚለውን ያው የሁላችንም ጉጉት ስለሆነ እሱን ብቻ ነው እንግዲህ።
እሱ ላይ ያው ይህንን ሀሳብ ከዚህ በፊት ጠይቀኸኝ ነበረ። ምናልባት የተወሰነ መልኩ ገልጽ ነበረ። ብቻ የእሷ ሕክምና ተስተካክሎ ይምጣ ነበር ያልኩ። ለማንኛውም ሆነም ቀረ ግን ትንሽ የመቀጠሉ ጉዳይ አንድምታም ስነግርህ ቤተሰብም ደስተኛ አይደሉም። እኔም ባለው ነገር ይሄን ያህል ደስተኛ የሚያደርገኝ ነገር ያለ አይመስለኝም። ምክንያቱም ድብቅነት፣ ትዳር ላይ ድብቅነት ካለ፣ መወሻሸት ካለ፣ መፈራራት ካለ ለነገ እንዳትቀጥልበት የሚያደርግን ነገር ስለሚኖር እጅግ በጣም የሚያስፈራ መስሎ ስለሚታየኝ ጭምር እና ቤተሰብን በጣም ያዘኑበትም አጋጣሚም ስለሆነ ይህንን ነገር እንደኔ እንደ ቤተሰብም ስነግርህ የምንቀጥልበት መስሎ የሚታየኝ ነገር የለም ብዬ ነው የማስበው። በጣም አዝናለሁ።
እሺ፣ ሀሳብን ጨርስልና ማለት ግልጽ አድርግልን፣ ማለት እንዳትቀጥሉ የሚያደርጋችሁ ምንድን ነው?
ያው እንዳንቀጥል የሚያደርገን ነገር በዋናነት እንደነገርኩ ነው። ድብቅነቷም እንዳልቀጥል አደረገኝ። በሁለተኛ ደረጃ ደግሞ ቤተሰብም ፈጽሞ ከእንደዚህ አይነት ሰው ጋር ህይወት መቀጠል እንደሌለብኝ ነው። ምክንያቱም ድብቅነት ያህል የሚያስጠላ ነገር የለም። በትዳር ላይ ኖረ መደባበቅና መወሻሸት ካለ በትዳር ህይወት እጅግ በጣም የሚያስጠላ ነገር ነው። ቤተሰብን እጅግ በጣም ደብሯቸዋል ባለው ነገር። ስለዚህ ዛሬ ላይ እኔ ከቤተሰቤ ውጭ ወጥቼ የምኖርበት አጋጣሚ ስለሌለ ያለው ነገር ከእሷ ጋር ካሁን በኋላ ያለን አጋጣሚ መቋረጥ እንደሚችልም እንደሚቋረጥም ነው የምነግርህ። የምንቀጥልበት ምንም አይነት አጋጣሚ የለም። ባይሆን ስለ እናንተ ግን ስላደረጋችሁልን መልካም ነገር ግን እኔም ከልቤ እጅግ በጣም አመሰግናለሁ። ዶክተርም እህቴም እንኳን እሷ እግዚአብሔር ማራት፣ ሌሎችም በገንዘብ ደረጃ የሚያገዙን እግዚአብሔር በመልካሙ ይክፈላችሁ። በጣም ነው የማመሰግነው እኔ።
እንግዲህ ተመልካቾችም እንደሚያውቁት አንቺም እንደምታውቂው የተቻለን ሁሉ ጥረት አድርገናል። ማድረግ የምንችለውን ሁሉ አድርገናል። አሁን ከዚህ በኋላ ያለው ነገር በእናንተ መካከል በሰላም እንደሚቀጥል፣ በወንድምነት እንደምትቀራረቡ ሲነግረን ነበር። ስለዚህ I'm sorry ለሁሉም ነገር በጣም ነው የማዝነው።
እኔ ሌላ ምንም አይደለም ማለት በቃ ውሳኔውን አከብራለሁ። ግድ ከኔ ጋር ኑርም ብዬ አላስገድደውም። ይሄ የእሱ ምርጫ እስከሆነ ድረስ እንግዲህ በቃ እሱም ባለበት ሰላም፣ እኔም ባለሁበት ሰላም፣ በቃ ከዛ ውጭ ሌላ ምንም አልችልም።
እንግዲህ የእሷን ስሜት ሰማንና አንቺስ ምን ትያለሽ?
አሁን ባለችበት ሁኔታ ላይ ይህን ነገር ባትሰማው ደስ ይለኝ ነበረ። ዛሬ ደስታችን ቀን ይሆናል ብዬ ነበር ያሰብኩትኝ፣ ግን አልሆነም። ማለት የእሱን feedback አከብራለሁ። ምንም አይነት ነገር ቢወስን ልክ ነው። ለምን እንደዚህ ያሰብክ? ማለት ያለችበትን ሁኔታ ስለማውቀው አሁን ላይ ተስፋ ነበራት ከሱ ጋር ምን አይነት ህይወት ከዚህ በኋላ ይኖረኛል የሚለው ነገር ስለነበር አሁን ላይ ይሄን ነገር ስትሰማ ትንሽ አላቅም። እዛም እያለች የምታወራው የነበረው ስለ ጤንነቷ ስለ ደህንነቷ ምናምን አይደለም። አሁን ተሽሎኝ እሱን አገኘዋለሁ የነበረው ነገር ይቀጥላል የሚለው ነገር ነበር የነበረው ውስጧ ላይ እና በጣም ነበር የምትወደው። ከእሱ ጋር በቃ ቀጣይ የሆነ ህይወት ነበር የምታስበው እና በዚህ ሁኔታ መሆኑ በጣም ምንም ማለት አልችልም።
Sorry በጣም።
በጣም sorry። ተመልካቾቻችን እንግዲህ ከዚህ በላይ ምንም ማለት ምንችል አይመስለኝም። ከዚህ በላይም ፕሮግራማችንን መግፋት የምንችል አይመስለኝም። ለነበረን ቆይታ ከልብ እናመሰግናለን። የሆነው ሁሉ እንዳለ ሆኖ የእሱንም ውሳኔ ማክበር አለብንና የእሱንም ውሳኔ አክብረን ወደፊት የምንሄድ ይሆናል። እንግዲህ የተለየ ነገር ካለ፣ የሚጨመር ነገር ካለ፣ እዚህ ቤተሰብ ላይ አዲስ ነገር ካገኘን ተመልሰን የምንመጣ ይሆናል። ከዚህ በኋላ ግን እኛ እንደ ቤተሰብ እንቀጥላለን። ቤተሰባችን ሆናለች፣ ቤተሰባችን ሆናለች፣ ያው ቤተሰብ ሆነናል። እኛ እንደ ቤተሰብ እንቀጥላለን፣ እንቀራረባለን። አዲስ ነገር ካለ ተመልካች ማየት አለበት፣ መስማት አለበት የምንለውን ነገር ካገኘን ግን ይዘን የምንመለስ ይሆናል። እስከዛው ግን ለነበረን ቆይታ እጅግ አድርገን እናመሰግናለን። የዛሬውን እዚህ ላይ ጨርሰናል። Bye bye፣ ቻው። እናመሰግናለን።